ሳብሰለስልሽ ዓይኔን አላመንኩም ድንገት አየሁሽ። ፍቅሬን ልገልጽልሽ መጣው ተከትዬ።
ባሉበት በለጋ ቀበሌ በዓሉን ለማካሄድ ነው ያሰብነው። የዛሬው በዓል በሁለት መልኩ ነው የምናካሄደው፣ በሁለት ተግባራት ማለት ነው። የመጀመሪያው በስራ እድል ፈጠራ፣ በወጣቶች የስራ እድል ፈጠራ እስከዛሬም በልዩ ትኩረት ስንከታተለው የነበረ፣ በሚቀጥለው በ2009ም ከሁሉም ተግባራት በበለጠ በልዩ ትኩረት የምንሰራው ተግባርና እዚህ ቀበሌ ላይ ደግሞ ሌሎች ዛሬ የመጣችሁ የቀበሌ አመራሮቻችንና ባለሙያቻችን ልምድ የምትወስድበት ቀበሌ በመሆኑ በሁሉም የግብርና ዘርፎች ላይ የተሰሩ በፓኬጅ የተሰሩ የስራ እድል ተፈጥሮባቸዋል። እንስሳት በማድለብ ሰፊ የሆነ የስራ እድል ተፈጥሮ በ2008 በዚህ አመት ላይ ወደ ተግባር ገብተው ይህ እዚህ ቀበሌ አመራር ልምድ እንዲወስድበት የሚፈለግበትና በዓል የምናካሄድበት ነው ዛሬ አንዱ። ሁለተኛው የሰብል ልማት ስራችን ነው። የሰብል ልማት ስራ እንደሚታወቀው በ2008 ከ25,000 በላይ ሄክታር የሚሆን ጤፍ ዘርተናል። ከሰራናቸው ጤፎችም ውስጥ በሰርቶ ማሳያ በአርሶ አደርና በ FTC የተሰሩ በየቀበሌዎቻችሁ በርካታ ማሳዎች አሉ። እስከ ዛሬ ድረስም በደረሰን ሪፖርት በሁሉም ቀበሌ በሚባል ሁኔታ የገበሬ በዓልና የልምድ ልውውጥ በሁሉም የሰርቶ ማሳያ ፓኬጅ አይነቶች እያካሄዳችሁ መሆኑን እንረዳለን። አንዳንድ ቀበሌዎችም የገበሬ በዓል ስታካሄዱ በቦታው ተገኝተን ስለነበር ማለት ነው። ዛሬ እዚህ የተገኘ ነው ልዩ የሚያደርገው ነገር የገበሬ በዓሉን ምናልባት በአርሶ አደራችን በወረዳችን ጤፍን በመስመር መዝራት ምን ያህል ክብደት እንዳለውና ትልቅ ትግል እንደሆነ ይታወቃል። በሱ ላይ ያሉ ሰርቶ ማሳያዎችን ነው የምናይ። በጥቁር አፈር፣ በቀይ አፈር፣ በቴክኖሎጂ አሰራር አርሶ አደሮች ከሰርቶ ማሳያ ውጭም በራሳቸው ጥረት ጤፍን በመስመር በቀይ አፈር መስመር ዘርተው እንዴት ውጤታማ እንደሆኑ አርሶ አደራችን እንዲያው ይፈለጋል ማለት ነው። በሁሉም ቀበሌዎቻችን ይህን ጤፍን በመስመር በጥቁር አፈር መዝራት፣ በቀይ አፈር መዝራት በየቀበሌዎቻችሁ አለ። እሱም በተደራጀ መልኩ በየቀበሌዎቻችሁ የገበሬ በዓልና የልምድ ልውውጥ እንደምታካሂዱበትና እያካሄዳችሁ እንዳለ ይታወቃል። ግን እዚህ ቀበሌ ላይ በተደራጀ መልኩ እንዴት ተግባሩ እየፈጸሙ እንዳሉ እዛው ከአርሶ አደሮች ማሳውን እያያችሁ የምናይበትን አካሄድ ለማየት ስለሆነ በተደራጀ መልኩ አሁን ማሳ ማሳ ለማሳ ስለሆነ ማሳ እንዳንደቀድቅ ቀስ እያልን እያየን በወጣቶች የተሰራውንም ተግባር በአርሶ አደር የተሰራውን ተግባር እያየን ከተቻለ መጠን እስከ 6 ሰዓት ተኩል እስከ ግማሽ ቀን ለመጨረስ እንሞክራለን ማለት ነው። ዛሬ እዚህ ቀበሌ ላይ የተሰሩ ተግባራትን ጊዜያችን ለማሳጠር አጠር ያለች ሪፖርት በዚህ ቀበሌ ላይ ምን ተሰራ በወጣት የስራ እድል በሰርቶ ማሳያ በጤፍ የሚለውን የቀበሌው ጽሕፈት ቤት ኃላፊ አቶ ፈጠነ ይርጋ ሪፖርት ያቀርቡልና ወደ መስክ ጉብኝታችን እንሄዳለን ማለት ነው።
በቀበሌያችን በአጠቃላይ በሰብል 1848 ሄክታር ተሸፍኗል። ከዚህ ውስጥ የጤፍ ማሳችን 1320 ነው። ሌሎቹ በበቆሎ፣ ስንዴና ጥራጥሬ የተሸፈኑ ማሳዎች አሉን። ከዚህ ከሰብል ልማት ስራችን አንጻር ቀበሌያችን በሶስቱ ክላስተሮች እና ኮሚኒቲዎች የተሻለ ነው። በተለይ ጤፍ የመጀመሪያው ክላስተራችን ነው። ቀጥሎ በቆሎ፣ ሶስተኛ ስንዴ ነው። በዚህ ሶስት ፓኬጅና ክላስተሮች የተሻለ ምርትና ምርታማነት የሚመዘገብበት ምቹ የሆነ ቀበሌ ነው ያለን። የአቀማመጥ በሁሉም አቅጣጫ ምቹና ደልዳላ ከ98% በላይ ደልዳላ የሆነና 2% ብቻ ናቸው ወጣ ገባና ሰቃ ሁለት ልማት ቡድን የሚኖሩባት ጉድይ የጠርብና ሰቃ የምትባላለች። ከዚያ ውጭ ያለው ግን በሁሉም አቅጣጫ ምቹና ለምርትና ምርታማነት ስራችን የተመቸ ቀበሌ ላይ ያለን። የዚህ ቀበሌ አርሶ አደር የሙያተኛን ምክረ ሀሳብና አጠቃላይ ምርትና ምርታማነትን ለማሳደግ በሚመጡ ቴክኖሎጂዎች ላይ ከመቀበል ባሻገር የኢኖቬሽን ማለትም የቴክኖሎጂ ፈጠራ ባለቤት የሆኑ ምርጥ ምርጥ አርሶ አደሮች ያሉበት ቀበሌ ነውና በአጠቃላይ በእነዚህ ምቹ ሁኔታዎች የተሻለ የምርትና ምርታማነት እድገት የሚመዘገብበት ቀበሌ ነው ለማለት ፈልጌ ነው። ይሄን ካልኩኝ እንደ ቀበሌ በሶስት መንገድ ሰርቶ ማሳያዎች አሉን። አንደኛ በራሳቸው በምርጥ አርሶ አደሮች አሁንም የምናያቸው በማሳ የምናረጋግጠው በራሳቸው ወጪ ፍላጎትና ተነሳሽነት ፈጣሪነት የሚሰሩ አርሶ አደሮች አሉን። ሁለተኛው ከግብርና እድገት ፕሮም ጋር ATA ና AGP የሚባሉ ፕሮጀክቶች እያገዙን በተቋማት በ FTC ና በተወሰኑ አርሶ አደሮች የምንሰራቸው ሰርቶ ማሳያ አሉን። ሶስተኛው በወጣቶች የስራ እድል ፈጠራ ሞዴልና የተሻሻሉ ስራዎች በእነዚህ መንገድ ቀበሌያችን የተከፋፈለ ነው። ይህን ስንወስድ ወደ ስድስት የሚሆኑ አርሶ አደሮች በ ATA ጤፍን በድርዳሮ በፓኬጅና በኢኖቬሽን በሁለት አይነት አሰራር በድርዳሮ ብቻ አንድን ጉልጓሎና ሌላ አሰራር ሳይጨመርበት በ1.75 ሄክታር የሰርቶ ማሳ ያለን በ FT ውስጥ 0.75 በ ATA እና 0.5 ደግሞ በእኛው በተቋሙ ወጪ ምርጥ አሰራሮች አሉን። በግለሰብ አርሶ አደር 15.5 ሄክታር የሚሆን ጤፍ በመስመር በጥቁርም በቀይ አፈርም ተሸፍኗል። ከዚህ ከአርሶ አደሮቹ 1.25 ሄክታር የሚሆን በአንድ ግለሰብ አርሶ አደር ብቻ ተሸፍኗል። 1.25 ሄክታር ያው አርሶ አደር ጌታቸው አበጀ ይባላል። የራሱ የሆነ የመዝሪያ ማሽን አሁን የምናያት እሷን ፈጥሮ በእሷ በራሱ የዘራው ያለችውም የጤፍ ማሳ 5 ገመድ ናት። እሷንም በሙሉ በመስመር ነው የዘራት። ማሳዋም በአጋጣሚ ዘውናት ቀይ አፈር ናት። እንግዲህ እዚህ ጎጥል የጠርብና 98%ቱ ቀይ አፈር ነው ስለምናውቀው ሄደን በአካል ስለምናረጋግጥ ወጣቶች ከመንግስት ከህዝብና እዚህ ካለ አመራርና ሙያተኛ ጋራ በተከታታይ ለ3 ዓመታት የስራ እድል ፈጠራቸው እጅግ እኛን እንቅልፍ የሚያሳጣና እነሱን ተስፋ የሚያስቆርጥ ነበር። በ2008 ላይ በተደረገው አጠቃላይ ንቅናቄ የወረዳ አመራሩ፣ የቀበሌ አመራሩ፣ ህዝቡና የመንግስት አጠቃላይ ስራዎችን በጋራ በማድረግና በመግባባት ከህዝብም ጋር የተለያዩ መድረኮችን በመፍጠር በ2008 8 ወጣቶችን 264 አባላት በዚህ አመት 2008 ላይ ወደ ስራ አስገብተናቸው 4 ሄክታር ከጊዮን ምርጥ ዘር ድርጅት ጋር አባስቶ ውል ይዞ ሊያስረክቡ በሚያምር ሁኔታ አሁን የምናየው ወጣቶች ናቸው። 2008 መጨረሻ ሰኔ ላይ ነው መሬቱን የሰጠናቸው። በሱ ማሳ ላይ ግን ከሙያተኛ ምክረ ሀሳብ ጋር ተነጋግረው 4 ሄክታር በድፍረት በዘር ብዜት ዘር አባስተው ከጊዮንና ከግብርና ጋር ውል ይዘው ሊያስረክቡ ነው እየሰሩ ያለ።
ጅብ ነው ጅብ ነው ስንፍና ክፉ ይበላል። ድህነት ክፉ የሰነፍ ግረት ማጣት ከባድ ነው ያሰኛሃል ሞት። የሰው ፊት ክፉ ጎሎ ጎተራ ከምታይረስ ሜዳና ጋራ። ጅብ ነው ጅብ ነው ስንፍና ክፉ ይበላል። ትጋባል ጎበዝ ተነስ እርሻ ረስ ቡና እንኳን ሲቀርብ ይቸግራል ቁርስ ማረስ ነው እንጂ ጋራ ከጋራ ምንድነው ማየት የሰው ጎተራ። ጅብ ነው ጅብ ነው ስንፍና ክፉ ይበላል። ጅብ ነው ጅብ ነው ስንፍና ክፉ ይበላል። ድህነት ክፉ የሰነፍ ግረት ማጣት ከባድ ነው ያሰኛሃል ሞት።
በዛ ደረጃ ላይ ዘር አጣጣሉም ተመልከቱ በሚገባ ማለት ነው። ከዚህ በኋላ ለሱ ነው አቶ ጌታቸው ነው የምጋብዝ ማለት ነው። እንዴት አድርገህ እንደሰራኸው ያለውን ሁኔታ ገለጻ ታደርግላቸዋለህ ማለት ነው።
ሁኔታ የመንግስት
ይሰማል።
ካመጣው ፖሊሲ ነው በሚል በሬዲዮም በቴሌቪዥን በምንም ስከታተል ነበረ እና በፊት መሬት አነስተኛ ይቺ ናት ያለች፣ እንደገና ትንሽ መሬት አለች፣ አያዋጣኝም ብዬ በሌላ ሀገር ስራ ፍለጋ ሄጄ ቆይቻለሁ። አሁን ይሄ የመስመር አዘራር አዋጪ ነው በሚለው መንገድ አምኜበት ወደዚህ ቦታ መጥቼ ያው በመስመር ለመዝራት ችያለሁ። አሁን የዘራሁበት ምክንያት ያው መስመርን ስንዴ፣ በቆሎ ተዘርቶ አዋጭ መሆኑን ስናይ ጤፍም ደግሞ መዘራት አለበት ስለተባለ ውጤታማነቱን ስላመንኩበት ነው። አሁን ራሴ በሰራኋት ያው ሞዲፊካ አድርጌ ጀሪካና የ3 ሊትር የሚይዝ ዘይት ጀሪካ ነው።
አሰራሯ ኋላ ያሳያችኋል።
በዚች በመጠቀም ያው ዲናሞ በማድረግ በዚያ ሁኔታ ትራክ በሚያደርግ መንገድ እስክሪብቶ በቀፎ በመግጠም ዘር እንዳይቋረጥ በማድረግ መስመሯን በመጠበቅ አፈሩን በመደርደር በፈሩ ልክ በፈሯ ላይ በእግር በመጠቅጠቅ ነው የዘራሁት። ያው ይህን የሚታየውን ይመስላል። 3 ገዝም ተኩል ነው የፈጀብኝ 4 ቀን ነው። ያው በመስመር ስለሆነ ማለት ነው።
ብቻዬን ስለሆንኩኝ ወንፈለተኛ አልጨመርኩም። መስመሩን ባያችሁት መንገድ ሆኗል። በበቆሎ ማሳና የስንዴ ማሳ ነው የነበረው። አምስተኛው ብሽለው ያው በስድስተኛው ነው የተዘራ ማለት ነው። ግምት ከአሁን በፊት ያገኘሁበት እስከ 13 ኩንታል ነበረ በብተና ማለት ነው። አሁን በመስመር ተዘርቷል። እንግዲህ ግምታዊ እስከ 25 ኩንታል አገኝበታለሁ ብዬ ነው የምገምተው።
ጅብ ነው ጅብ ነው ስንፍና ክፉ ይበላል። ድህነት ክፉ የሰነፍ ግረት ማጣት ከባድ ነው ያሰኛሃል ሞት። የሰው ፊት ክፉ ጎሮ ጎተራ ከምታይረስ ሜዳና ጋራ። ጅብ ነው ጅብ ነው ስንፍና ክፉ ይበላል። ትጋበል ጎበዝ ተነስ እርሻ ረስ ቡና እንኳን ሲቀርብ ይቸግራል ቁርስ ማረስ ነው እንጂ ጋራ ከጋራ ምንድነው ማየት የሰው ጎተራ። ጅብ ነው ጅብ ነው ስንፍና ክፉ ይበላል።
ይደረጋል። አሁን እርሻው ከታረሰ በኋላ በፈሯ ላይ ያው በፈሯን ጠብቄ እየሄድኩ እንደዚህ አድርጌ ማለት ነው። በፈሯ ማለት ነው። ስመለስም እንደዛው ፈሩን አድርጌ በፈሩ በዛች መጨረስ ነው ያለው አሰራር ይሄ ነው። ዲናሞ የተገኘችው ከዲቪዲ ከሚባል ያው እዚህ ያለ ባትሪ እዚህ 3 ድንጋይ የሚይዝ ያለ በባትሪ አማካኝነት power ታገኛለች። ስለዚህ ያ ያንቀሳቅሰዋል። የእስክሪብቶ ቀፎ አትቆምም ማለት ነው። ጤፏ መውረጃዋ ያው ተመጥና ነው የምትወርድ። በዚያ መሰረት ነው የምትዘራው። ማዳበሪያ በኋላ ነው። ማዳበሪያ በዚህ ነው የሚዘራው። ሁለት ጀሪካ ናቸው። መስመሯን ጠብቆ ዘሯን መጥኖ ማለት ነው። በዛ መልኩ ለመዝራት አስቤ ነው የሞከርኩት።
እሺ።
የመጠቀም ሁኔታ ነው የሚኖረው እና ይሄንን በብዛት ሰርቶ ለሌሎች አርሶ አደሮች ለማከራየት፣ ለመሸጥ፣ ሌሎች አርሶ አደሮችም ይሄን ገዝቶ ለመጠቀም ያላቸውን ሁኔታ ቢያብራራና በአጭሩ ይቺ ልትሸጥ ቢቻል ወይም ደግሞ ማከራየት ቢፈልግ ምን ያክል ነው ሊሆን የሚችል በሚል ተነጋግረን ይሄ አጠገባችን በዚሁ ቀበሌ የተፈጠረ ወይም የተሰራ ቴክኖሎጂ በቀላሉ ሌላ ቦታ ሳናማትር ሌላ ቦታ ሳናይ እዚሁ አካባቢ ያሉ ጤፍ አምራች አርሶ አደሮች ይህንኑ የአቶ ጌታቸውን ፈጠራ መጠቀም እንዲችሉ እነዚህ ነገሮች ተጨምረው ቢብራሩ መልካም ነው የሚል ሀሳብ ስላለኝ ነው።
አዋጭ ነው። ግን እሳ መጣሉ ማዳበሪያው፣ ጤፉ፣ እርሻው ሲያዝ በቃ ይሄ ነው። ይህንን እንዲመረትልን በመንግስት ለሰፊው ሕዝብ እንዲደርስ ቢደረግልን ለማለት ፈልጌ ነው።
ጤፉ መጀመሪያ ተዘርቶ ሲያበቃ ነው ኋላ ማዳበሪያው የሚዘራ የሚል ነገር ነው ሀሳብ የሰጠን። ዞሮ ዞሮ ማዳበሪያው በእስክሪብቶ ጫፍ ይወርዳል የሚል ግምት እንደራሴ የለኝም። ግን ማዳበሪያውን በምን አይነት ዘዴ ነው የዘራኸው? እሱን ባውቀው ብዬ ነው።
መጀመሪያ የፈጀብኝ 4 ቀን ነው ብያለሁ ለመዝራት ማለት ነው። እና መጀመሪያ ይታረሳል እንደ ዘር ማለት ነው። ያው ይታረሳል፣ አይለብስም በደንብ ፈሩ አይገጣጠምም። ስለዚህ ያው 20 ሳንቲሜትርን እንትን በማድረግ በዚያ ልክ አፈሩ ይደረደራል። ከተደረደረ በኋላ ያው ልጆች አሉ የሚጠቀጥቁ ማለት ነው። እንደዚህ በፈሯ ልክ በፈሯ እንዲህ እያደረጉ ይሄዳሉ። አፈሩ የተካበውን አይነኩትም። በፈር ማረሻ የሄደባትን ብቻ ይረግጧታል። እንደዚህ በዚያች ላይ ጤፏ የምትወርድ በዛች ነው። ያኛው ያው ጤፉም ተዘራ ማዳበሪያውም ተዘራ። ያው ጤፉን ነው እኔ ያስቀደምኩት። ጤፉን ታስቀደምኩ በኋላ ማዳበሪያ አደርጋለሁ። ሳደርግ ያው በሄድኩ ቁጥር ደቀድቃታለሁ እኔ ማለት ነው ያችን ፈሯን። ስለዚህ የአንድ ቀን ጥማድ አንድ ቀን ነው የምዘራ። ያ ነው ደለል ወዲያና ወዲህ ግራና ቀኝ አፈሩ የተጠበቀ አለ። ዝናብ ሲዘንብ እየተሸረሸረ ወደ ያስታቅፈዋል ማለት ነው። ማዳበሪያውን ጎርፍ አይወስደውም። ጤፉም እዛው ተቀመጠ፣ ማዳበሪያውም እዛው ተቀመጠ ማለት ነው። ስለዚህ በከብት ተጠቀጠቅ ነው ግን በከብት ጠቅጥቀን በመስመር ብንዘራው ዝናብ በዘነበ ጊዜ ሁሉንም ያዋህደውና ጤፉ መስመሩ አይለይም። አንደኛ፣ ሁለተኛ ደግሞ ማዳበሪያውን ጠርጎ ይወስደዋል ብዬ ገምታለሁ በራሴ ግምት። ያኛው ግን እግድም አድርገን በጣምም እግድም ሳይሆን ትንሽ ሰበር አድርጎ ያ እንደዚህ ወዲያና ወዲህ እንዲያስታቅፈው ማለት ነው። ዝግዝግ ከሆነ ደግሞ አጣጥቦ ይዞት ሊሄድ ይችላል። ስለዚህ ገደም ብሎ ውሃ እንዳይቋጥር ትንሽ ሰበር አድርጎ ያው አፈሩ እንዲቀር ነው። ሰራ ጊዜ የመጡ ያው ግብርና ባለሙያዎች አሉ፣ አይተውታል። በፈሩ ፈሩ የተደረደረ ነው፣ ድርድሩ አልፈረሰም። ግን በዛች ማረሻ በሄደችበት ላይ ተደቅድቃለች። ለምን መጀመሪያ እርሻ በደንብ ታርሶ መሬቱ ይቦካል። ከቦካ በኋላ ጎልጎይ በእጅ ድፍንፍን አድርጎ ነው እንትን የሚለው። ግን ፈሯ በፈሯ በደንብ ከታረሰ ብዙ ጉልጓሎ አይጠይቅም። በፈሯ ላይ ቢዘራባት በዚህ መንገድ ማለት ነው፣ በዚህ መሳሪያ ተጠቃሚ ይሆናል ብዬ ነው ማሰብ። እና እኔ በዚህ ላይ የዘራሁት ያው ዘርና ማዳበሪያን ጤፍን መጀመሪያ አስቀድም ያለው ዘርን ደግሞ አስቀጥላለሁ ማለት ነው። አይድርም፣ እለት ነው የሚዘራው። ስለ አጭር ነው ቁመት የሆነ ይሄ ቁንጮ ጤፍ ነው በመስመር መዘራት ያለበት። ከዛ ውጪ እሱ ተመሳሳይ ዝርያ ካለ የዛ አይነት ዘር በመስመር ቢሆን የተሻለ ነው እንጂ ያኛው አሁን እንዳያችሁት ቁመቱ በጣም አጭር ነው። እንግዲህ ብዙ ማዳበሪያ አለበት ይሄ ጤፍ። ቁመቱ ከዚህ በላይ አይረዝምም። ምን እንትን ጉል መሬት ነው የለውም። አንደኛ ከንቱ ጉልበት ማልፋት ነው እንጂ ውልደትም የለውም፣ አይወልድም።
የአካባቢው ዘር
አዎ። እጥረት ስለነበረብኝ ስራ ፍለጋ ሌላ ቦታ ሄጄ ሬዲዮ ጥገና ነበር የምሰራው። እና እዛ ያን ጥገና በምሰራበት ጊዜ እንግዲህ ያው ስለ ዲናሞ ስለ ቴክኒክ እቃዎች አውቃለሁ። ከዛ አኳያ ይሄ ነገር ጤፍ እንደዚህ ቢሆን አዋጪ ይሆናል ብዬ በራሴ እንትን የሞከርኩት አንደኛ ከራሴ ችግር ተነስቼ ነው እንጂ እኔ ሰርቼ አምርቼ ለህዝቡ አዳርሳለሁ ይሄ የማይሆን ነው፣ የማይሆን ነገር ነው። በመግባባት ሊሆን ይችላል። አዛ ደግሞ ይሄንን ዲዛይን አድርገው የሚሰሩ ባለፋብሪካዎች ካሉ ይህንን በማሳየት ማለት ነው። በዚህ መልኩ ሳይሆን ከዚህ አሻሽለው የበለጠ ሊሰሩ ስለሚችሉ ለገበሬው የሚዳረስ እንዲሰሩ ሊያደርጉ ይችላሉ። እኔ የሰራሁት ግን ራሴን ያው የራሴን ሰርቻለሁ። በዚህ መንገድ ነው የምሰራው። በመስመር ነው የምዘራ ነው በመስመር ስለማለት 10 ተሰራ ማለት አሁን የህዝቡ ፍላጎት ተፈጸመ ማለት አይደለም። በዚህ ላይ መንግስት በትክክለኛው መንገድ የሆነ ነገር ካየ ይሄንን ላሞና በዚህ መንገድ ያዋጣል ብሎ ካመነበት በዚህ ደግሞ አሻሽሎ ባለሙያዎች ሰርተው ሊያቀርቡ ይችላሉ። ይሄ እኔ በጎማ አድርጌው እንደሆነ እነሱ ደግሞ በብረት ወይ ደግሞ በሌላ ነገር አድርገው ሊሰሩት ይችላሉ።
በኮንፈረንስ ነው ይሄንን ነገር ልንጀምረው ይቻል። ስንጀምረው ከዚህ ቀደም የነበረው አደረጃጀት ወጣ ገባና በጣም የተዳከመ ነበረ፣ ወጣቱ አስተሳሰብና የህብረተሰቡ አስተሳሰብ ማለት ነው። ግን አሁን 2008 ላይ የነበረው የወጣት አደረጃጀትና መድረክ እጅግ በጣም የሚጣፍጥና ደስ የሚል ነበር። ከቀበሌ አመራር ጀምሮ ማለት ነው እስከ ባለሙያ ድረስ የሰጠን ድጋፍ እጅግ በጣም ትልቅና በጣም ደስ የሚል ነበረ። ከዚህ የወጣቱን አስተሳሰብ እኛ በመድረኩ ላይ የነበርን ሰዎች ሰብሰብ አድርገን ይዘን መተን በሰፈራችን በመንቀሳቀስ ከፍተኛ ትግል አካሄደን ነው እዚህ ልንደርስ ይችላል። መሬቱን ራሱ የተሰጠነው ሰኔ ላይ ነው። ሰኔ ላይ ስንሰጥ እጅግ በጣም ከፍተኛ ትግል ነበረ ለማድረስ ማለት ነው። ለዚህ ሰብል የባለሙያ ድጋፍ ከፍተኛ ድጋፍ አድርገውልናል። ወጣቱን በቅንነት በመተሳሰብ አንዱ ለአንዱ እጅግ በጣም በመገዳደፍ ነው ልንዘራው የቻል። ይህ መሬት በሄክታር ወደ 3.5 3.5 የሚሆን ነው የስንዴው ሰብል። የጤፉ ደግሞ 4-5 ሄክታር ይሆናል። ይሄ ነው እንግዲህ ሂደቱ። አሁን ላይ ወጣቱ እጅግ በጣም ከስራ አጥነት ወጥቶ እዚህ ቦታ ላይ ጥሩ ተስፋ እያየን እንገኛለን። መጀመሪያ ላይም ስንደራጅ 25 ሆነን ነው የተደራጀን። አሁንም ቢሆን 25ታችን እየቀጠልን ነው። ምንም የተነጠለን ሰው አንድም ወጣት የለም። መሬት እናገኛለን ብዬ የምገምተው ያው ገስ ነው እንግዲህ ምናልባት አጋጣሚ ወደ 60 ኩንታል አካባቢ እናገኛለን የሚል ግምት ይኖረኛል።
ድንጋይ ጥራ ሆኖ ይታያል እንዶዴ፣ ደም ግባትሽ ነው ወዲያንቺን መውደዴ። ከሰምን ተሻግሮ ታምር ድረስ አንቺን ካላገኘው የልቤ
ነበሩ የወረዳ ባለሙያዎች እነሱ ባሉበት ነው የተዘራ። ድርዳሮ እንዴት ነው የሚዘራው? ቅድም የነበርንበት ቀበሌ ላይ አቶ ጌታቸው ሲያብራራ ከነበረው አሰራር ስለሚለይ አርሶ አደሮች በተለይ ይሄንን ልብ ማለት ይጠቅማል። መሬቱ ከለሰለሰ በኋላ በዘር ቀን በሬው እየቀደደ ይሄዳል፣ ሳያጠልቅ ማለት ነው። በዛች በተቀደደችው ፈሰስ ለቦታው የተመደበው ማዳበሪያ ጥቁሩ ብቻ NPS የምንለው ብቻ እንዲፈስ ይደረጋል። እንዲፈስ ከተደረገ በኋላ ሲመለስ በሁለቱ መካከል ያለው 20 ሴንቲሜትር እንዲሆን በማሰብ ማዳበሪያ ብቻ እየጣለ መጀመሪያ ማዳበሪያ የፈሰሰባትን ፈሰስ ትንሽ ገጠም እያደረገ ይመጣል ማለት ነው። በሁለቱ ሁለት ጊዜ ሶስት ጊዜ ከተመላለሰ በኋላ ማዳበሪያው ሲሄድ ያፈሰሰበት ፈሰስ ማዳበሪያውን ሸፍኖ ለዘር ያክል ትንሽ ከፈት አድርጋ ትቀመጣለች፣ እንትኗ ፈሰሷ ማለት ነው። በዛች ላይ ዘር በጥንቃቄ እንዲፈስ ነው የሚደረገው። ስለዚህ ምንድነው የተደረገ? ማዳበሪያ መጀመሪያ ፈሰሰ፣ በአፈር ተሸፈነ። ሲመለስ ዘር እየጣለ ዘር እየጣለ ይመጣል ማለት ነው። ዘር ሙሉ ለሙሉም አይዳፈንም፣ ላይም አይሆንም። በክፍተቷ ትንሽ ከፈት ባለችዋ መስመር ላይ እንዲቀመጥ ነው የተደረገ። ከዚህ የተነሳ ይሄ ጤፍ አሁን 5 ኪሎ ግራም በሄክታር ነው የተዘራ። መሬትን ካልጠቀጠቅን ወይም ደግሞ በእጃችን ካላስተካከልን፣ በተለይ ጥቁር አፈር መሰረታዊ ችግር እና አርሶ አደሩ የሚያስጨንቀው የአረም ጉዳይ ነው። አረም በእንደዚህ አይነት ስራ ከሰራን ላይቀር የአረም መከላከያ መጠቀም አለብን። ቅድም እነ አለልኝ የተናገሩት ፓላስ የሚባለው የአረም መከላከያ እሱን የግድ መጠቀም አለብን። እሱን ከተጠቀምን ቅጠለ ሰፋፊ፣ ቅጠለ ጠበባብ አረሞችን በሙሉ ስለሚቆጣጠረው ነፃ የሆነ እንደዚህ አይነት ማሳ እናገኛለን ማለት ነው። ሁለተኛው አሰራር ለየት የሚለው ከእናንተ አሰራር ምናልባት የዩሪያ አጠቃቀም ወይም ደግሞ የነጭ ማዳበሪያ አጠቃቀም። የነጭ ማዳበሪያ አጠቃቀም ሁለት ጊዜ ነው። በዘር ወቅት አንጠቀምም። ከዘር በኋላ ሁለት ጊዜ ከፍለን ግማሹን ከ15ኛ እስከ 18ኛ ቀን እንጠቀማለን። ሁለተኛውን እንደገና የጸረ አረሙን ከተጠቀምን በኋላ ከ35 እስከ 40 ቀን ባለው መካከል ሁለተኛውን ግማሽ ዩሪያ እንጠቀማለን ማለት ነው። እንደዚህ ካደረግን የትኛውንም ጥቁር አፈር በመስመር በድርዳሮ መዝራት ይቻላል ነው። በመስመር በድርዳሮ ብትዘሩ ቆንጆ ምርት ማግኘት ትችላላችሁ። ኃይለኛ ምርት ማግኘት ትችላላችሁ። ስትመለሱ ለሚቀጥለው ዓመት በየቀበሌያችሁ ጥቁር አፈር የለ ቀይ አፈር የለ ጤፍ በመስመር ይዘራል ብለን ተስፋ እናደርጋለን። እችን ለመጨመር ነው። አመሰግናለሁ።
ጅብ ነው ጅብ ነው ስንፍና ክፉ ይበላል። አይረስ ሜዳና ጋራ ጅብ ነው ጅብ ነው ስንፍና ክፉ ይበላል። ትጋበል ጎበዝ ተነስ እርሻ ረስ ቡና እንኳን ሲቀርብ